ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ ቅዳሜ ነሐሴ 25 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን፣ የቤተ ክርስቲያንን ዶግማ በጣሰው ፊልም ምዕመኑ ቁጣውን እየገለጸ ነው። አረጋዊ አባት መምህር ቆሞስ አባ ገብረ ማርያም ከዚህ ዓለም ድካም አረፉም። ከታገቱት ሰዎች አብዛኞቹ ሕፃን የያዙ ሴቶችና አዛውንቶች ናቸው። በማረቆ ሰባት ሰዎች ተገደሉም። በአዲስ አበባ ከተማ አስተዳደር የመንግስት መስሪያ ቤቶች ንብረት ያለ አግባብ በኃላፊዎች እጅ እንደሚገኝ በኦዲት መረጋገጡ ተገለጸም። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱም። የቤተ ክርስቲያን ዶግማ የጣሰው ፊልም ምዕመኑ ቁጣውን እየገለጸ ነው። በቅርቡ የተለቀቀው ካሲናዬ የተሰኘው የብርሃኑ ወርቁ ፊልም ስርዓተ ቤተ ክርስቲያንን የጣሰ መሆኑ ታወቀም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ የሚያደርጋት ስርዓተ አምልኮና የአለባበስ ስርዓት ያላት እንደሆነች ይታወቃል። ሴቶች ፊታቸውና ሰውነታቸው የሚሸፈን ረጅም ነጭ ነጠላና ቀሚስ ለብሰው፣ ወንዶችም ነጠላ ወይም ጋቢ ለብሰው በአንቀጻቸው በቦታቸው በመሆን በቤተ ክርስቲያን በቅዳሴ፣ በጸሎትና በሌሎቹም አገልግሎቶች ላይ ይሳተፋሉ። ከቤተ ክርስቲያን ስርዓት ያፈነገጠ የአለባበስ ስልት በመጠቀም በቅርቡ የተለቀቀው ካሲናዬ የተሰኘው የብርሃኑ ወርቁ ፊልም በጣም አሳፋሪና የነገው ትውልድ ምንም ችግር የለውም ብሎ እንዲያስብ በሚያደርግ መልኩ ተሰርቷል። አንድ ፊልም ሲሰራ የሚሰራበትን ቦታ፣ ባህልና ስርዓት፣ አለባበስ ጠብቆ ሊሰራ ይገባል። በዚህ ፊልም ውስጥ በ37ኛ ደቂቃ እና በ57ኛው ሴኮንድ ላይ አንድ ወንድ እና ቢጫ ሱሪ የለበሰች ሴት ወደ ቤተክርስቲያኑ ቅጥር ግቢ ውስጥ በመግባት መሳለሚያ ወደ ጎን ትተው ወደ ቤተክርስቲያኑ ተሳለሙ። በ38ኛው ደቂቃ በ30ኛው ሰኮንድ ላይ አንድ መቀመጫ ቦታ ላይ ቁጭ ይላሉ። እዚህ ጋር ምን ችግር አለው? ተሳልመው ወደ ቤተክርስቲያን ውስጠኛ ቦታ አልገቡም፣ አርፈዋል። መንገድ እያለፉ ነው፣ አልተዘጋጁ ብለን እናስብ። የሚደንቀው ነገር እና የድፍረታቸው ጥግ የታየበት ትዕይንት በ1 ሰዓት 23ኛ ደቂቃ 38ኛው ሰኮንድ ላይ እኚሁ ሁለቱ ተዋናይ ሴቷ ነጭ ሱሪ በመልበስ ወደ ውስጠኛው ቤተክርስቲያን ግቢ ውስጥ በመግባት ሁለቱም በአንድ የቤተክርስቲያን በር በመሳለም የድፍረታቸውንና ለቤተ ክርስቲያን ያላቸውን የንቀት ጥግ አሳይተውናል። በዚህ ፊልም ውስጥ የተሳተፈችው ተዋናይ ኦርቶዶክስ አይደለችም። ለምን በእሷ ቤተ እምነት ሳይሰሩ በእኛ ቤተ ክርስቲያን ላይ ያሾፋሉ? የዚህ ሁሉ ድርጊት በቤተ ክርስቲያን ውስጥ ሲቀረጽ የቤተ ክርስቲያኑ አስተዳዳሪ እንዴት ዝም ይላል? መከልከልም ይችላል። ግለሰቦችን እንኳን በመምከር ይታለፋል። ፊልም ግን ትወና ነው፣ ተቀርጾ ይቀመጣል፣ ሌሎችም ያዩታል። በዚህ ፊልም ውስጥ የተሳተፋችሁ ኦርቶዶክሳውያን በጣም አፈርንባችሁ፣ በቤተ ክርስቲያን ስርዓት ስላሾፋችሁ። የዚህ ፊልም ባለቤት ብርሃኑ ወርቁ ይቅርታ መጠየቅና ፊልሙ ከዩቲዩብ ላይ ማውረድ አለበት። ካለበለዚያ እኛ ኦርቶዶክሳውያን ፊልሙን ሳንከፍትና ሳናይ ተባብረን ሪፖርት በማድረግ ማውረድ አለብን። አረጋዊ አባት መምህር ቆሞስ አባ ገብረ ማርያም ከዚህ ዓለም ድካም አረፉ። በጋሞና አካባቢው ዞኖች በአገረ ስብከት በሚገኘው በቦረዳ ዳግማ ዮርዳኖስ ድንቅ ዋሻ ገዳም ቅድስት ሥላሴ ወሚካኤል አንድነት ገዳም ለረጅም ዓመታት በአበምኔትነት በቅድስና ሲያገለግሉ የነበሩት አረጋዊ ታላቅ አባት መምህር ቆሞስ አባ ገብረ ማርያም ትናንት ነሐሴ 24 ቀን 2016 ዓ.ም ከምሽቱ 4 ሰዓት ገደማ ከዚህ ዓለም ድካም አርፈዋል። አባ ገብረ ማርያም በቦረዳ ዋሻ ገዳም ጉባኤ በመዘርጋት ተተኪና ቤተክርስቲያንን ተረካቢ ደቀ መዝሙር በማፍራትና የገዳሙን የአንድነት ኑሮ በማስጠበቅ እንዲሁም ምዕመናንን በማስተማር ሰፊ ሐዋርያዊ ተግባር ያከናወኑ ፍጹም መንፈሳዊነትን ከትሕትና ጋር የተላበሱ አባት ነበሩ። የመምህር ቆሞስ አባ ገብረ ማርያም ሥርዓተ ቀብር ነገ እሁድ ነሐሴ 26 ቀን 2016 ዓመተ ምህረት ጠዋት 4 ሰዓት ላይ በቦረዳ ዋሻ አንድነት ገዳም እንደሚፈጸም ታውቋል። ከታገቱት ሰዎች አብዛኞቹ ሕፃን የያዙ ሴቶችና አዛውንቶች ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን ቱሉ ሚልኪ እና ገብረ ጉራቻ ከተማ መካከል በተለምዶ ታታ ተብሎ በሚጠራ የሕዝብ ማመላለሻ አውቶቡስ የተሳፈሩ ተሳፋሪዎችን በሙሉ ዛሬ ረፋዱ ላይ ማንነታቸው ባልታወቁ ታጣቂዎች ታፍነው እንደተወሰዱ ከአካባቢው ነዋሪዎች ሰምታለች። ታጣቂዎቹ የአንድ አምቡላንስ ሹፌርና አንድ የጤና ባለሙያ ጭምር አፍነው መውሰዳቸውን ነዋሪዎቹ ተናግረዋል። የሕዝብ ማመላለሻ አውቶቡሱ መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ እንደነበር ነዋሪዎቹ ጠቁመዋል። የታጋቾቹ ቁጥር አጠቃላይ 60 የሚሆን ሲሆን ቤተሰቦቻቸው በጭንቀት እያለቀስን ለመቀመጥ ተገደናል ብለዋል።
አጋቾቹ የት እንዳደረሷቸው እስካሁን ምንም የምናውቀው ነገር የለም ብለዋል። ታጣቂዎቹ እገታውን ተረጋግተውና ወደ ሰማይ ጥይት እየተኮሱ ጭምር እንደፈጸሙት ምንጮች ተናግረዋል። የመከላከያ ሰራዊት አባላት ድርጊቱ ከተፈጸመ በኋላ ከአካባቢው መድረሳቸውንና ሆኖም ታጋቾችን ማስለቀቅ እንዳልቻሉም ለመረዳት ተችሏል። በማርቆ 7 ሰዎች ተገደሉ። በማዕከላዊ ኢትዮጵያ ክልል ማርቆ ልዩ ወረዳ ማንነትን መሰረት ያደረገ ነው በተባለ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ 7 ሰዎች ተገደሉ። ግድያው የተፈጸመው በልዩ ወረዳው ዲዳ አሊቦ በተባለ ቀበሌ ውስጥ መሆኑን የአካባቢው ነዋሪዎች ተናግረዋል። የሟቾቹ የቅርብ ቤተሰብ አባል መሆናቸውን ለዶቼ ቬለ የተናገሩትና አቶ ሙሴን ለመንጎ የተባሉ የዲዳ አሊቦ ቀበሌ ነዋሪ ታጣቂዎቹ ጥቃቱን ባለፈው ማክሰኞ የፈጸሙት ሟቾቹ ሌሊት በተኙበት የተኩስ ሩምታ በመክፈት መሆኑን ገልጸዋል። በጥይት ከተመቱት 11 ሰዎች መካከል የሰባት ሕይወት ወዲያው ማለፉን የጠቀሱት የዓይን እማኙ ከሟቾቹ መካከል አራቱ የአንድ ቤተሰብ አባላት ሲሆኑ ሁለቱ ሕፃናት ናቸው። ቀብራቸውም ትናንት ሐሙስ ተከናውኗል ብለዋል። ጥቃቱ ማንነትን መሰረት ያደረገ ዘግናኝና ታቅዶ በሕፃናትና ሴቶች ላይ የተፈጸመው መሆኑን የጠቀሱት የሟች ቤተሰብ አሁን ላይ በጥቃቱ የቆሰሉት አራት ሰዎችን ደግሞ በወራቤ ሆስፒታል አስገብተናል ብለዋል። በአዲስ አበባ አስተዳደር የመንግስት መስሪያ ቤቶች ንብረት ያለ አግባብ በኃላፊዎች እጅ እንደሚገኝ በኦዲት መረጋገጡ ተገለጸም። የኦዲት ምርመራው 13 ሚሊዮን ብር የሚገመት ንብረት በኃላፊዎች እጅ እንደሚገኝ አሳይቷል። በተጠናቀቀው በጀት ዓመት 269 ተቋማት ላይ በተደረገ የንብረት ቆጠራ ወደ 24 ሚሊዮን ብር የሚገመት ንብረት በጉድለት መገኘቱም ተጠቁሟል። ጉድለት የተገኘባቸው የተቋማት ኃላፊዎች ላይም እርምጃ እንደተወሰደባቸው ተነግሯል። የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን የህንፃና ንብረት ኦዲት ቁጥጥር ዳይሬክተር አቶ ምሩት ታዬ በተቋማቶች ላይ ከተገኘ ጉድለት ውስጥ ወደ 10.9 ሚሊዮን ብር የሚገመት ንብረት እንዲመለስ ተደርጓል ብለዋል። አቶ ምሩጽ አያይዘውም በተቋማቱ ከተመዘገበው ንብረት ላይ ጉድለት የተገኘባቸው ኃላፊዎች ከስራ ገበታ እንዲባረሩና በሕግ እንዲጠየቁ ተደርጓል ማለታቸውን የሸገር ሬዲዮ ዘገባ ያሳያል። ከናርምም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙም።